አይሻልሽም? ካልሆነ አንዱ ቡና ቤት አስገብቼ እንዳትወጪ ነው ማድረግሽ።
እንዴ ምን ሆነሃል አለቃ? ይኸውልህ ቅድም ስልክ ያላነሳሁልህ ከአጠገቤ ቤዛ ነበረች እና እሷ ከኔ እስክትርቅ እየጠበቅኩ ነበር። ትናንትና ደግሞ ስልክ ጆሮ ላይ የዘጋሁብህ የሆነ ጩኸት ሰማሁና ደንግጬ ወጥቼ ነበር።
የምን ጩኸት?
ጽዮን አደጋ ደረሰባት።
ምን? የምን አደጋ? ቆይ ማን አባቱን አደጋ የደረሰባት?
እንዴ አንተ ለምንድን ነው እንደዚህ የምትሆነው? ቆይ ጽዮን ምን ሆነች?
እሱ አንቺን አይመለከትሽም። አሁን የሆነችውን ነገር ንገሪኝ። ቆይ ምንድን ነው የሆነችው? የመኪና ነው የምን አደጋ ነው የደረሰባት?
እኔ ይቅርታ አድርግልኝ አለቃ፣ ይህንን ሁሉ ጥያቄ መመለስ የምችል አይመስለኝም። አዎ።
መልሽልኝ እያልኩሽ ነው። ካልሆነ ግን ያለሽበት ድረስ
በጉጉት ስንጠብቀው የነበረው የሀረግ ድራማ ክፍል 52 እንደሚከተለው ቀርቧል ማለት ነው። እንግዲህ ባለፈው በመቀጠል ጽዮንን ሉሊት ደብድባት ሽንት ቤት ማስታጠቢያ ላይ አንገቷን ይዛ በመታቻት መልኩ እንግዲህ ጭንቅላቷ ተፈንክቶ በጭንቅላቷ ደም እንደፈሰሰ ነበር ያየነው ማለት ነው። ዛሬም እንግዲህ ሐኪም ቤት ሂዳ የደረሰባትን አደጋው ታውቋል ማለት ነው። እንዲሁም ናታን የጽዮንን አደጋ ሲሰማ እጅጉን ልቡ ተሰብሮ በጣም ቤተሰቡ በሙሉ ሽብር ላይ ናቸው ማለት ነው። ኤፍራታ እንዲሁም ደግሞ ገኒ በጣም ልባቸው ተሰብሯል። ሉሊትም ያው ታወቀብኝ አልታወቀብኝ እያለች ጭንቀትና ሀሳብ ውስጥ ገብታለች ማለት ነው። ሉሊት እውነት ጽዮንን እንደዚህ ማድረጓን ከታወቀ ሕይወቷ እምን ላይ እንደሚደርስ ሁላችሁም እናውቃለን ማለት ነው። ናታን እጅጉን ልቡ ተሰብሯል በአንድ እህቱ ይህንን በማየቱ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ የሀረግ ተከታታይ ድራማ ክፍል 52 እንደሚከተለው ቀርቧል ማለት ነው። ሀረግ እንግዲህ ሁላችንም እንደምናውቀው እጅጉን በጉጉት የምንጠብቀው የሀረግን ድራማ ነው ማለት ነው። ጽዮን ባለፈው እንግዲህ በደረሰባት አደጋ ምክንያት እንዲሁም ደግሞ አደጋው ሉሊት በሉሊት ጋር በመጣላቷ ሉሊት እንግዲህ ትልቅ አደጋ ደርሳበታለች ማለት ነው። ሽንት ቤት አስገብታ ማስጣጠቢያ ላይ እጇን አንገቷን ቀብራ ራሷን ፈጥፍጣት ማለት ነው። በጭንቅላቷ ደም እንደፈሰሰ እንዲሁም ደግሞ ማስተዋልና እንዲሁም ደግሞ ማለት ሰውን ያኔ ማሰብ ወይም ደግሞ ማስተዋል እንትን እንዳትል ደሙ በጭንቅላቷ ስለፈሰሰ ያንን አደጋ አስከትሏል ማለት ነው። ናታንም እንግዲህ በሽንት ቤት ማስታጠቢያ ላይ ተኝታ በሽንት ቤት በመሬት ላይ ተኝታ ሲያገኛት በጣም ደንግጦ እህቱን የእናቱን ልጅ ማለት ነው አንድ ናት ደግሞ እንግዲህ የተሰማው እህቴ በደረሰባት አደጋ እጅጉን ልቤ ተሰብሯል። እኔ እኮ ካላንቺ መኖር አልችልም፣ የእናቴ ልጅ እህቴ፣ እኔ እኮ አንቺ ነሽ የመጽናኛ የመኖሪያ ትርጉም እኮ አንቺ ነሽ እህቴ፣ እህቴ እባክሽ ንቄ፣ እባክሽ እህቴ አለህ በይኝ እያለ ያለፉ ያሳለፋቸውን እያስታወሰ ማለት ነው። ናታን በጣም እጅጉን ልቡ ተሰብሯል ማለት ነው። ያንንም በማስመልከት እንግዲህ የኔ ናታን ሁሉም ነገር ለበጎ ነው። ግን ለምንድን ነው ፈተና የበዛብን? ግን ለምንድን ነው ጭራሽ ያላሰብነው ደግሞ በጽዮን ላይ ደግሞ ጽዮን በዚህ ምክንያት በዚህ መልኩ በማየታችን እጅጉን ልባችን ተሰብሯት። የኔ ናታን ግን ምን ሆና ነው ጽዮን ምን ሆና ነው ብለህ ታስባለህ? ስትለው እንግዲህ ጥሩ ሀሳቢውና ልቡ ትህቱ ናታን እንግዲህ አይ የኔ ጨረቃ ምናልባት ውሃ ላይ ስትራመድ አዳልጧት ወርቃ ይሆናል እንደዚህ በዚህ አደጋ እንደዚህ ልትደርስበት የቻለችው አዳልጯት ወርቃ ይሆናል ይላታል ኤፍራታን ማለት ነው። አይ ናታን ሊሆን ይችላል፣ ግን እኮ በዚህ መልኩ እንደዚህ ትልቅ አደጋ ይደርስባታል ማለት አይቻልም። በጣም ነው የሚያሳዝነው። እኔ በቃ ካለ ጽዮን እኮ መኖር አልችልም። እኔ ናታን እባክህን አንተም ተረጋጋ ትለዋለች። እንግዲህ መስታሽፋ ወይም ደግሞ ሐኪም ቤት ዶክተሩ ሲያያት ያው በጭንቅላቷ ደሙ እንደፈሰሰና በዛ ምክንያት እንግዲህ ማሰብና ማስተዋል እንዳትችል ነው የደረሰባት ማለት ነው። ምክንያቱም ደሙ በጭንቅላቷ ስለፈሰሰ የሰው ልጅ ማሰብ እንዲሁም ደግሞ ማስተዋል ነው አደጋው ሊደርስባት የቻለው ማለት ነው። እንግዲህ ናታን ይሄንን ነገር ሲሰማ በጣም ደንግጧል። የእናቴ ልጅ እህቴ አንቺ እኮ ይሄ አይገባሽም ነበር፣ ግን ለምንድን ነው ብዙ ነገሮች እኮ ተደራረቡብኝ፣ ብዙ ነገሮች እኮ ተደራረቡብኝ ለምንድን ነው ብሎ እያዘነ በጣም እያለቀሰ ያሳለፉትን ትዝታና ትውስታ እያስታወሰ ልቡ ተሰበረ። እንዲሁም ደግሞ ኤፍራታ ናታን የኔ ናታን እቤት ሂደህ እስኪ ትንሽ እረፍት አድርግ፣ እኔ ከጽዮን ጋር ቆያለሁኝ፣ እኔ እዚሁ እጠብቃለሁ። ከማታ ጀምረህ እኮ አንገትህ ተደፍቶ እኮ በጣም ተጎዳህ። ስለዚህ ቤት ሂድና ትንሽ እረፍት አድርገህ ተመለስ፣ እኔ ከጽዮን ጋር እቆያለሁ ብላ ስትለው አይ የኔ ጨረቃ እንዴት ነው ሂደህ እረፍ የምትይኝ? ምን እረፍት አለኝ? ልቤም ሁሉም ነገር ከእህቴ ጋር ተቀብሮ ከእህቴ ጋር ተግዞ፣ ስለዚህ ምን አይነት እረፍት ነው የማስበው? ምን አይነት እረፍት ነው የማርፈው? ይልና ለኤፍራታ መልስ ይሰጣታል። እሷም ደግሞ ናታን በተጎዳና ናታን ባለቀሰ ናታን አንገቱን በደፋ ቁጥር እሷም ደግሞ more ደግሞ በጣም እየተጎዳች እና በጣም እየተጨነቀች ነው ያለችው። ገኒ እንግዲህ በጣም ይመጣሉ እያለች ወይም ደግሞ ናታን ወይም ደግሞ ኤፍራታ ይመጣሉ እያለች ስትጠብቅ ስትጠብቅ ሊመጡ አይችሉም። እና ኤፍራታ ቤት ልብስ ለመቀየር ትሄዳለች። ቤት በሄደችበት ሰዓት ገኒ የኔ ልጅ እንዴት ናት ጽዮን እንዴት ናት አሁን ላይ እንዴት ነው ምን አሏት ሲሏት፣ አይ ገንዬ አሁን የደረሰባት አደጋ በጭንቅላቷ ደም ስለፈሰሰ የሰው ልጅ ማስታወስ እንዲሁም ደግሞ ያሳለፈቻቸውን ነገሮች ላታስታውስ ይሄ አደጋ ደርሶባታል ስትላል፣ ገኒ እንግዲህ በጣም ደነገጠች። ስትደነግጥ እንግዲህ ግን እኮ የኔ ልጅ እንዴት ሽንት ቤት እንደዚህ ወድቃ ይህ አደጋ ሊያጋጥማት ቻለ? እኔ እኮ በጣም ነው የገረመኝ፣ እንዴት እሱ ነው ስትላት እኔ ምን አውቃለሁ ገንዬ፣ በጣም ነው እኛ ራሱ የተወዛገብ ነው ግን ይሆናል ብለሽ ታስቢያለሽ ትላለች። እኔ አላቅም፣ እኔ ነገሮች ሁሉ እንዳለ ተወሳስበውብኛል ትላለች ገኒ። እንግዲህ ገኒና ኤፍራታ ተያይዘው ሆስፒታል ይገባሉ። ሆስፒታል በሄዱበት ሰዓት እንግዲህ ቢኒያም ከኤፍራታ ጋር ቁጭ ብሎ እባክሽን ጽዮን፣ እባክሽን የኔ በረሮ፣ እባክሽን ወንድምሽን የእናትሽን አንዱን መተኪያ የሌለሽ እሱን ትተሽ እባክሽ እንደዚህ ኩርትምትም አትበይ። አንቺ አስቀድመሽ አደጋ የደረሰብሽ ወንድምሽን ለማጥለሽ ናታንን ለማጥለሽ ነው አንቺ በዚህ መልኩ እንደዚህ አደጋ የደረሰብሽ። እባክሽን ቀና በይ፣ እባክሽን ለማስተዋል እና ለማሰብ አስቢ ይላታል። በባዶ ቤት ይለፈልፋል። ሆስፒታል በተኛችበት ናታን ለተወሰነ ለሽንት ቤት በወጣበት ሰዓት ናታንና ኤፍራታና ገኒ ተያይዘው ይገባሉ። ናታን የት ሄዶ ነው ስትለው፣ አይ ናታን አሁን ይመጣል ይላታል ቢኒያም። ገኒ እንግዲህ ስታያት በጣም አዘነች፣ በጣም አለቀሰች። የኔ ልጅ ይህ እኮ ላንቺ አይገባሽም ነበር፣ ግን ምን አይነት ጊዜ ላይ ምን አይነት ነገር ነው ዘንድሮ የገጠመን ግን ለበጎ ይሆን ትላለች ለኤፍራታ። አይ ገንዬ ለእኛ የደረሰብን ፈተናና መከራ እኮ በጣም ከልክ አለፈ፣ ግን ለምንድን ነው ትልና ፈጣሪዋን ታማራለች። ገኒ እባክሽን እባክሽን የኔ ልጅ እባክሽን ኤፍራታ ፈጣሪን አታማሪ፣ እሱ የሚሰጠንና እሱ የሚፈጽምብን እሱ የሚያደርገውን ነገሮች ሁሉ ለበጎ ነው ብለን እንቀበለው እሺ የኔ ልጅ ትላታለች። አይ ገኒ እንዴት ብለን ነው ለበጎ ነው ብዬ የምቀበለው? ትናንትና ናታን እንደዛ ሆኖ በዛ ጉድ አለፍኩት። ከዛም ደግሞ እኔ እንደዛ ታግቼ በዛ ሰቆቃና መከራ ስሰቃይ ይከረምኩኝ። አሁን ደግሞ ትንሽ እረፍት ሳናደርግ ይኸው ጽዮን እንደዚህ በዚህ መልኩ አደጋ ደረሰባት። ግን ፈጣሪ እኛን አይወድንም ልበል ገንዬ ስትላት፣ አይ አረ ፈጣሪ የሚወደውን ሰው ነው እንደዚህ የሚያደርገው፣ እባክሽን ከፈጣሪ ጋር እባክሽን አትማጎች ስትላት፣ እሺ ይቅርታ ትልና ኤፍራታ የተናገረችውን በይቅርታ ታልፋለች። ናታን ይመጣና የኔ ናታን እባክህን ቤት ሂድና ልብስህንም ቀይር፣ ምግብን በልተህ የተወሰነ እረፍት አድርገህ ተመለስ ስትለው እንዴት ብዬ ነው የኔ ጨረቃ ከእህቴ ከጽዮን እንዴት ብዬ ነው ከዚህ ተለይቼ ምግብ በልቼ ልብሴን ቀይሬ ራሴን ቀይሬ የምመጣው? እኔ ምንም ነገር አያሳስበኝም፣ ከእህቴ ጋር እዚሁ ኩርትምትም ብዬ ከእሷ ጋር የመጣውን ሁሉ ውስጥ ያለው ስትለው አየኔ ናታን እባክህን ልለምንክ እባክህን ብላ ስትለው እሺ በቃ ይልና እቤት ይሄዳል። እቤት በሄደበት ሰዓት ገኒና ኤፍራታ ቁጭ ባሉበት ሰዓት የኔ ልጅ አንቺ እኮ ስንት ቀንሽ ምግብ ተበላሽ፣ እባክሽን ምግብ ወዳለበት በልተን እንምጣ፣ እዚሁ አካባቢ በሆስፒታሉ አካባቢ ምናልባት ዶክተሮቹ ቢፈልጉን እንኳ እንዳያጡን እዚሁ ሬስቶራንት ሄደን በልተን እንምጣ ትልና ገኒ ኤፍራታን እጇን ይዛ ወደ ምግብ ቤት ሬስቶራንት እዛው በሆስፒታሉ አቅራቢያ ባለበት ተያይዘው ይሄዳሉ። በዛ በሄዱበት እንግዲህ ጨካኝቱና አረመኔ ሉሊት ሆስፒታል ዘገደው ብላ ስትገባ ማንንም ሳታስፈቅድ አለማንም ፍቃድ ጽዮን በተኛችበት ክፍል ትገባለች። በገባችበት ክፍል እንግዲህ አንቺ እኔ ለዚህ ነገሮች ሁሉ እያደረግሽኝ አንቺ ነሽ፣ ግን የደረሰብሽ አደጋ ያንስሻል ብዬ አስባለሁ። እንዲሁም ደግሞ ከአደጋው በስተመጨረሻ ምንም ነገር እንዳታስታውሺ በመሆኑ እጅጉን ደስተኛ ነኝ። እንድታስታውሽም ደግሞ ፈጽሞ አልፈልግም። ሁለ ነገርሽ ሁሉ ተዘጋግቶ እንድትነሺ እንዲሁም ደግሞ አይምሮሽም ሆነ ማሰብሽ እንዲዘጋ የዘወትር ጸሎቴ ነው ትልና ምላሷን እየንትን እያለች የነርሷ የሆስፒታሉ የነርሷ ጽዮንን እንግዲህ ልታይ ስትመጣ ነርሷ ሉሊት ግሊኮሱን እየዘጋች በሷ ላይ ዛቻና ማስፈራሪያ እያደረሰች ብቻዋን እያጉመተመተች ነርሷ ዘገደው ብላ ስትገባ ሉሊት ግሊኮሱን እየዘጋችባት እንግዲህ ታገኛታለች። ባገኘችባት ሰዓት ዶክተሯ ወይንም ደግሞ ነርሷ በጣም ትደነግጥና የሰማችው ነገሮች ሁሉ ሰምቼሻለሁ ያልሽውን ሁሉ ምንድን ነው የምታደርጊው ስትላት፣ አይ ግሊኮስ እኮ ተዘግቶ ግሊኮሱን እኮ ልጨምርበት ብዬ ምናምን ትልና የሌለ እንዲሁም ደግሞ ያልተጻፈ እያነበበች እየተርበተበተች ነርሷን ትማጸናታለች። በምትማጸንበት ሰዓት እንግዲህ ምንም ነገር እኮ አልሆነም፣ ይህንን እኮ እያደረግኩ ነው ምናምን እያለ ትርበተበታለች። ከዛ አይ ሁሉንም ነገር ሰምችሻለሁ፣ ያወራሽውንም ሰምችሻለሁ፣ እያደረግሻለሽንም ደግሞ አይችሻለሁ ብላ ስትላት ይኸው የብር ሀብል ልስጥሽ፣ እንዲሁም ደግሞ ብዙ ብር አለ ብር ላስረክብሽ ስትላት ነርሷን እንግዲህ ጽዮን እጇም የሆነ ሰውነቷ ይንቀሳቀሳል። በተንቀሳቀሰችበት ሰዓት እንግዲህ ጭንቅላቷ ይላወስና መልከት በድካም እንዲሁም ደግሞ በህመም መንፈስ ጽዮን እንግዲህ አይኗን ገለጥ አድርጋ መልከት ስትል ነርሷንና ሉሊትን ታያቸዋለች። ይህንን ስታይ እንግዲህ ነርሷ በጣም ደንግጣ በጣም ትደነግጥና እንዴ እንዴት ልትነሳሽ ትልና ያንን የሰማቻት ነርሷ ለሉሊት ያደረገቻትን የሰማች መስሏት እንግዲህ ሉሊት በጣም ትደነግጣለች። ነርሷም ሉሊትም ጽዮን ስትላወስ ወይም ደግሞ ስትነሳ ማለት ነው። እንግዲህ ይህንን በማስመልከት የኤፍራታና ኤፍራታ ከገኒ ጋር ምግብ ልትበላ ሄዳለች፣ በምሳ ልትበላ ሄዳለች። እንዲሁም ደግሞ ናታን እቤቱ ሄዷል ማለት ነው። በመጀመሪያ እንግዲህ ያለፍኩትን part እንግዲህ ያፌት ለሉሊት ይደውልላትና በሰዓቱ ከቤዚ ጋር ነበረች፣ ለማንሳት አልተመቻትም ነበር እና ስልኩ ሲጠራ ሾከክ ብላ ትወጣለች ከቤት። ቆይ ምን ሆነሽ ነው አንቺ የምታስቢው? ምን እያሰብሽ ነው ስትላት ቤዚ አይ ምን አስባለሁኝ የጽዮን መነሳትና የጽዮን መሻሯ እኮ ደስ ብሎኝ ነው ስትል፣ አንቺ ከመቼ ወዲህ ነው ደግሞ በጽዮን ደስታና በጽዮን መዳን ደስተኛ የሆንሽ ስትል፣ አይ እኔ ከአንቺ ይሻላለሁ፣ አንቺ ሆስፒታል ሄደሽ መቼ ጠየቅሻት? ጓደኛሽ አይደለች እንዴ ብዙ ነገሩ አሳልፋችሁ የለ እንደ ስትላት፣ አይ እኔ ሄጄ ያልጠየኩባት ምክንያት ምናልባት ናታንና ኤፍራታን አብረው ስለሆኑ እኔ እንዳረብሻቸው ብዬ ነው ትልና ቤዚ ለሉሊት መልስ ሰጣታለች። በዛው በመልስ እየሰጠችባት ባለ ሰዓት እንግዲህ ያፌት ይደውላል ለሉሊት። ሾከክ ብላ ስልኩን ሳታነሳው ሄዳ ተደብቃ ማንም ሰው በሌለበት ትደውልለትና አቤት አለቃ ልታዘዝ፣ ስትደውልልኝ እኮ አጠገቤ ቤዚ ነበረች እና ለማንሳት አልተመቸኝም ነበር ለዛ ነው ስትል፣ አንቺ ሾካካ ስደውልልሽ በቃ ለማንሳት ጀመርሽ አይደለ አሁን የት ነሽ ሲላት፣ አይ አለቃ ጽዮን ትልቅ አደጋ ደርሶባት ትናንትናም ሆስፒታል ሄጄ ነበረ። ስለዚህ ለዛ ነው ስትደውልልኝ ያላነሳሁልክ፣ አሁንም ደግሞ ቤዚ ስላለች ነው ያላነሳሁልክ ስትለው፣ እንዴ ጽዮን ምን ሆና ነው ሲላት፣ ጽዮን ሽንት ቤት አዳልጧት ውሃ ላይ ወድቃ በጭንቅላቷ ላይ ደም ፈሶ በጣም ትልቅ አደጋ ደርሶባታል። ምንም ነገር ማስተዋልና ማሰብ እንደማትችል ዶክተሩ ነግሯታል ሲል ማናባቱ ይህንን ነገር ያደረጋት ማናባቱ ነው ብሎ ሲላት በጣም ትደነግጥና እንዳንተ ከመቼ ወዲህ ነው ደግሞ ለጽዮን ማሰብና መጨነቅ የጀመርከው ትለዋለች። አይ እኔ ጽዮንም ሆነ ማንም ሰው እንዲጎዳ አልፈልግም። ያፌት በዛው ይዘጋል ማለት ነው። የመጨረሻው part ይህንን ይመስል ነበር። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ቀጣዩን ክፍል 53 ይዘን እንቀርባለን። ቪዲዮ like፣ share እያደረጋችሁ እንዲታበረታቱኝ በትህትና በአክብሮት ጠይቃለሁ ማለት ነው። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።